ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ዛሬ የምንገኘው በአራዳ ቲቪ ስቱዲዮ ሲሆን የተገኘንበትም ዓላማ በአዲስ አበባ ከተማ በተለምዶ ቆሼ ተብሎ በሚጠራው ሰፈር ውስጥ የቆሻሻ ክምር ተንዶ የብዙ ሰዎችን ሕይወት እንደቀጠፈና ከቤት ንብረታቸው እንዳፈናቀለ የቅርብ ጊዜ ትዝታችን ነው። እኛም ለንደን የምንገኝ ኢትዮጵያውያንና ኤርትራውያን የወገን አጋርነታችን ለማሳየት የሻማ ፕሮግራም አዘጋጅተን ነበር። ከዚሁ ጋር በተያያዘ አንድ መምህር ከነሙሉ ቤተሰቧና 20 ተማሪዎችን ያጣበትን የብሩህ ተስፋ ትምህርት ቤት መርጠን ምግብ ሰጥተናቸው መጥተናል። በጥያቄያቸው መሰረት አዳራሽ እየሰራን ሁለት ሶስተኛው አልቆ ወደ ማገባደዱ ደርሰናል። ዛሬ የምንገኘው ከወንድማችን ከቴዎድሮስ ስዕለ ጋር ሲሆን የተገኘንበትም ዓላማ ለእናንተ ምን እያደረግን እንዳለንና አጠቃላይ የገቢውን ሁኔታ ልንገልጽላችሁ ነው። መልካም ቆይታ። እንኳን ደህና መጣችሁ። ዛሬ ከሶስት በላይ ዝግጅት ነው ያለው ለንደን ላይ። ይሄ ነገር እንዳይፈጠር ከሲሳይ ጋር እየተነጋገርን የቀን ዝግጅት እንዳይደራረብ በሚል የሆነ page ከፍተን የ UK event ብለን ከፍተን ነበር። ግን unfortunately ብዙ ሰው ገና አልደረሰም ማለት ነው። ሶስት ዝግጅት አለ ዛሬ። ስለዚህ የጠበቅነው ከዚህ በላይ ቢሆንም ግን እናንተ ደግሞ አክብራችሁን ስለመጣችሁ በቂም ነው። በጣም እጅግ አድርገን እናመሰግናለን።
በዚህ አጋጣሚ በዚህ በተወደደ በተቀደሰ ሀሳብ ላይ ሁላችሁም ተገኝታችሁ በዚህ ዝግጅት ላይ አብራችሁን ልትገኙ ስለፈቀዳችሁ በልጆቹም በእኛም በአዘጋጆቹም ስም እጅግ አድርገን እናመሰግናለን።
ቴዎድሮስ ስዕለ፣ እንግዲህ ወደ አራዳ ቲቪ ስቱዲዮ እንኳን በደህና መጣ።
እንኳን ደህና ቆያችሁ።
በነገራችን ላይ የአዲስ ስቱዲዮአችን የመጀመሪያ ተጠቃሚ ነህ፣ በታሪክ ይጻፋል። እንኳን ደስ አለህ።
እንኳን አብሮ ደስ አለን። እንኳን ደስ አላችሁ።
እኛም እናመሰግናለን። እስኪ ቴዎድሮስ ስዕለ ማን ነው ለተመልካቾቻችን ብትነግሩን?
በአጭሩ ቴዎድሮስ ስዕለ ማለት የለንደን ነዋሪ ነኝ። እንግሊዝ ሀገር በልጅነቴ ነው የመጣሁት። በልጅነት በ4 ዓመቴ። በትምህርት ደረጃ መጀመሪያ ዲግሪ በ political science ከኬምብሪጅ ዩኒቨርሲቲ ተመርቄ፣ ሁለተኛ ዲግሪ በ international relations and diplomacy ከ School of Oriental and African Studies እዚሁ ለንደን፣ University of London ጨርሼ ላለፈው 10 ዓመት በ management consultancy ሙያ እየሰራሁ ነው እና ከ6 ዓመት በፊት ነው በ community ደረጃ በተለያየ ዝግጅቶች እና በጎ ነገሮች እየሰራሁ እየጀመርኩት እስካሁንም እየሰራሁ ነው።
በጣም እናመሰግናለን። እንግዲህ ወደ ዋናው ፕሮግራማችን ከመግባታችን በፊት ካንተ የማደንቃቸው ነገሮች አሉ። እነሱ ምንድን ነው? እንዳልከው ቅድም በ4 ዓመት ነው እዚህ ሀገር የመጣ፣ almost እንደተወለድክ እዚህ ነው የሚቆጠረው እና የአማርኛ ጽሁፎችን በደንብ ታነባለህ፣ ትጽፋለህ፣ ሰምና ቅኔ ሁሉ ትናገራለህ፣ ባህልክን ታከብራለህ። በጣም ጠንካራ ሰው ነህ በኢትዮጵያዊነት ማለት ነው እና ይህ ነገር እንዴት ሊሆን ቻለ? ለወጣቶችስ የምታስተላልፍ መልእክት አለ ወይ? ያንተን እንዳንተ ቋንቋቸውንና ባህላቸውን ጠብቀው እንዲኖሩ ማለት ነው።
ይሄ እንዲሆን ሁለት ነገር አለ። መጀመሪያ የወላጆቼ ጥረት፣ በተለይ የእናቴ። ስለዚህ በዚህ አጋጣሚ ወላጆቼ በተለይ እናቴን ማመስገን እፈልጋለሁ። እናንተም እንድታመሰግኑልኝ ጠይቃለሁ።
እናመሰግናለን።
ሁለተኛ ደግሞ ግን የራስ ፍላጎትም ያስፈልጋል። ስለዚህ ወላጅ ምንም ቢጥር ልጅ ፍላጎት ከሌለው አይሆንም እና እንደዚህ በቋንቋ ብቻ ብቻ አይደለም። ስንት ወላጆች አሉ ልጄ ዶክተር በሆነ፣ መሐንዲስ በሆነ፣ ጠበቃ በሆነ፣ ግን ያ ልጅ ፍላጎት ከሌለ የትም አይሄድም። ልጅም ደግሞ ፍላጎት ካለው እንደ ወላጅ ደግሞ ከደገፈው የትና የት ይደርሳል። እና እኔም ራሴ ከልጅነቴ ጀምሮ፣ እንዳልኩሽ በልጅነቴ ነው የመጣሁት። ስለ አገር፣ ስለ ቋንቋ፣ ስለ ባህል፣ ስለ ራሴ ማንነትም ማወቅ የምፈልግ ሰው ነኝ። ቤተሰብ ማን ማን እንደሆነ። ስለዚህ ብዙ ጥያቄ የምጠይቅ ልጅ ነበረ። አሁንም እጠይቃለሁ እና እሱን ሁለቱም ሲደመር እዚህ ጋር ደርሻለሁ። አሁንም ጥረት ላይ ነኝ። መቼም አንቺ ጥሩ አማርኛ ትያለሽ፣ ግን ኢትዮጵያ ስሄድ ይሄ ፈረንጅ ከየት መጣ ብለው በእንግሊዝ accent ስለሆነ ያንን ብር ሲጨምሩብኝ ችግርም ላይ ነኝ። ስለዚህ ግን ከሁለቱም ነው እና ሁለቱም ግድ ነው የሚያስፈልገው። ወላጆችም በርቱም፣ ልጆቹም ስሙ ማለት ነው። ሌላ ምክር የለኝም።
ስለዚህ ወላጆቹም ይህን ነገር ጊዜ ሰጥተው ማስተማር አለባቸው። በዚሁ አጋጣሚ እንዳልከው እናትህን በጣም አድርገን እናመሰግናለን። እኛንም እንግዲህ ልጆች ያሉን ሰዎች ልጆች በቤት እናቶችንም እንደዚሁ encourage የሚያደርግ ነገር ነው። በጣም ደስ ይላል። በዚህም ደግሞ በተጨማሪ እንግዲህ አንተን ደግሞ የምናውቅህ በ community ውስጥ በማገልገል ነው። ከዚህ በፊት በሳውዲ አረቢያ በነበረው ኢትዮጵያኖች ይውጡ ተብሎ በጣም ችግር በደረሰበት ጊዜ የራሳችሁ ዝግጅት ነበራችሁ። እኔም ማውቅህ እዛ ነው። ከዛ በመቀጠል ደግሞ በኢንታይስ UK ብለን መስርተን እኔም እዛው አብሬ ስለነበርኩኝ አንዱ የዚሁ ዝግጅት አዘጋጅ ነበርክ። በቀይ መስቀል በኩል የድርቅ መታ ተብሎ ኢትዮጵያን ትልቅ ዝግጅት አዘጋጅተን እዛ ላይ አብረን ሰርተናል። ከዛ በመቀጠል ደግሞ የኢትዮጵያ ስፖርትና ባህል ፌዴሬሽን መስርተን ለወጣቶች አስረክበናል። ካስረከብናቸው ወጣቶች ውስጥ ደግሞ አንዱ አንተ ነህ። አሁንም ደግሞ በዚሁ በኢትዮጵያና ስፖርትና ባህል ፌዴሬሽን ውስጥ በጸሐፊነት እየሰራ ነው ያለው። ከኛ ጋር ደግሞ የብሩህ ተስፋን ትምህርት ቤት አዳራሽ በጀመርንበት ጀምረን እስካሁን ድረስ አብረህን እየተጓዝክ በገንዘብ ኃላፊነት እየተወጣ ነው ያለው። በዚህ አጋጣሚ በአራዳ ቲቪ ስምና በአጠቃላይ በተመልካቾች ስም እጅግ አድርጌ አመሰግናለሁኝ። ወጣቶችን ወደ እንዳንተ እንዲሰሩ፣ ሀገራቸውን ሕዝባቸውን እንዲያገለግሉ ምን ምክር ትሰጣቸዋለህ? ለምንድን ነው ያልኩ? ብዙ ወጣቶች የሆነ ነገር መስራት ይጀምሩና ሌላው ሰው ሲወድቅ፣ ሲመታ፣ ሲሰደብ ያዩና የሚሸሹ ወጣቶች አውቃለሁ። እኔ ብዙ ሰዎች ራሳቸውን ያወጡ አውቃለሁ። በተለይ ወጣቶቹ ያ ነገር በጣም ያሳዝነኛል። ይህን ፕሮጀክትም ስንጀምር picture ኡን ለወጣቶቹ ማሳየት ነው። አገርን መርዳት ይህን አዳራሽ ስንጨርስ እንዴት እንደምንሰራው እኛ ነው የምናውቀው። እየሳቅን እየተጫወትን ራስ በራሳችን እየተዋወቅን ነው እየሰራን ያለ ነው። እና ይህ ሲሆን እንደዚህም እየተዝናናን እየበላን እየጠጣን እየጨፈርን አገራችን መርዳት ይቻላል የሚለውን ወጣቶች ላይ እንዲገባቸው ማድረግ ነው የኛ ዋናው ይሄን ዓላማም የጀመርንበትን። እና ወጣቶቹ እንዳንተ community ያቸውን እንዲያገለግሉ ምን ምክር ትሰጣቸዋለህ?
በመጀመሪያ ይሄ ትንሽ ከባድ ጥያቄ ነው። የ community ያችን ችግርም ብቻ አይደለም፣ ተስፋዎችም ለመናገር ሌላ ሙሉ ፕሮግራም መሰራት አለበት። የተለያየ ነገሮች አሉ። ግን እኔ እንዳየሁት ከዛም ሁሉም የዘረዘርሽው ነገር በተጨማሪ እኔ ያየሁት በወጣቱም ደረጃ እዚህ ሀገር ወይ ተወልደውም ወይ አድገውም ወይ በልጅነታቸውም የመጡ እንደኔ አይነት ብዙ መልካም ሰዎች አሉ። ብዙ መስራት የሚፈልጉ አሉ። አቅምም ያላቸው በሙያም በተለያየም ነገር መርዳት የሚፈልጉ አሉ። በወጣቶች ብቻ አይደለም፣ በአዋቂም በስንት ሰው አለ። ትልቁ ነገር ያጡት መድረክ፣ መገናኛ መድረክ፣ የተለያዩ እንደ vehicle ኦችን ያንን እርዳታ እንዴት ነው የሚረዱት? ሁለተኛ ደግሞ አንዳንድ ጊዜ ኑ ወጣት ስሩ እንባላለን። ግን አንዳንድ ሰው ደግሞ ወይ በተለያየ ምክንያት ወይ ማስረከብ አይፈልግም፣ ወይ እንቅፋት ይሆናል፣ ወይ ሌላ ነገር አለ። አንዳንድ ሰውም ደግሞ መቼም አንድ ነገር ስትሰሪ መቼም የሚረዳሽ ብዙ ሰው ይረዳሻል። ግን አንዳንድ ሰው ምንም ብታረጊም ምንም ማስረጃ መረጃ ብታቀርቢላቸው የማይረዱ ሰዎች ስላሉ በተለያየ ምክንያት የሆነ ነገር ስለሆነ ትንሽ ከበድ ይላል። አንዳንድ ጊዜ እኔም ራሴ ያጋጠመኝ ነገር ኑ ወጣት ስሩ ይባላል። ወጣት ይመጣል። አይ አይ እናንተ ወጣት ናችሁ አታውቁም፣ ቁጭ በሉ፣ እኛ ነን ትላላቆች፣ እኛ ነን ነው የምናውቀው። ስለዚህ እውነት ወጣት ከፈለጋችሁ ዝም ብሎ ማውራት አይደለም፣ በተግባር።
ኃላፊነቱንም ስጡ ነው።
ኃላፊነትም ስጡ፣
እንማርበት ነው።
እንማርበት፣ አብረን እንስራ። Community ያችን ደግሞ ለማገልገል ዝም ብሎ ወጣት ብቻውን ሆኖ አይሰራም፣ ታላላቆችን ብቻ ሆኖ አይሰራም።
እውነት ነው።
እና ባልሽው መሰረት ራሱን በተጨማሪም ቅርብ ጊዜ የዛሬ ዓመት ሌላም እንደው ነገር በዝቶብኝ ሌላም የተሰባሰብኩበት group Ethio Next Gen የሚባል ስብስብ በዛም እየተሳተፍኩ ነው። ያንን ቡድን እዚህ ያሉት ኢትዮጵያኖች ወጣቶች በተለያየ ሙያ ያለን በትምህርት ደረጃ በሙያችን እንዴት ነው ሀገራችን ማገልገል እንችላለን ብለን መጀመሪያ እሱን ለማድረግ እዚሁ ጥሩ ኔትወርክ ጥሩ ግንኙነት መፍጠር አለብን። ከዛ በኋላ ኢትዮጵያም እየሄደን ከኢትዮጵያም ጋር ላይ ያሉ ቢዝነሶችን፣ የ policy maker ኦች፣ የተለያየ Institution ኦች ተገናኝቶ እንዴት ነው match ማድረግ የምንችለው፣ አብሮ መስራት የምንችለው?
አብሮ መስራት የሚቻልበት ነገር ማለት ነው። Okay።
እና አሁን እሱ ከዛሬ ዓመት የተጀመረ ነው። አሁንም ቅርብ ጊዜ አዲስ አበባ ሄደን event አድርገን ነበረ። አሁንም እዚሁም ወደፊትም ለንደን ይኖራል። ስለዚህም እሱም መድረክ ለወጣትም መድረክ የተከፈተ ነው። እና የ current status update ለማድረግ ከዛ በኋላ ምንድን ነው የሚቀረን እና next steps። እና ምንድን ነው የሚቀረን ስንል እኛ እንደ ኮሚቴ ብቻ አይደለም። ምንድን ነው የሚቀረን? ሁላችንም ተባብረን እንድንሰራው፣ አሮን እንዳለው አሻራ ለማስቀመጥ፣ ወደፊት ተሰርቶ እናንተም ኢትዮጵያ ስትሄዱ፣ አዲስ አበባ ስትሄዱ ሄዳችሁ እኔ የሰራሁት ነገር ብላችሁ ማየት የምትችሉት ነገር ነው። ርዕሰ መምህሩ ራሱ ይሄንን እንዲሆን በጣም ፍላጎት አላቸው።
ወደኛ ዝግጅት እንምጣ፣ ወደ ብሩህ ተስፋ ትምህርት ቤት ማለት ነው። ከጀመርን ሶስተኛ ዓመታችን ነው አሁን። አዎ፣ መጀመሪያ እንዳልነው እህል ሰጥተናል። ከዛ በኋላ አቶ አዝመራው ባደረጉልን ጥያቄ መሰረት አዳራሽ ሰርተን አዳራሹን ለምግብ መመገቢያ በየቦታው ነው የሚበሉት። እኛ ሄደን እዛ ምሳ በልተናል። ቢያንስ አራቴ ጎብኝቻለሁ እኔ personally፣ ሲሳይም እንደዛው እናንተም። ስለዚህ በጣም የሚያሳዝን ትምህርት ቤት ነው። በየቦታው ደግሞ አለ የመጀመሪያውን እንጂ ሁላችንም እንደዚህ አንዳንድ ትምህርት ቤት እየወሰድን ብንሰራ ብዙ ህይወቶችን ብዙ ህጻናቶችን መታደግ እንችላለን። ለምን ህጻናቶቹ ነገ ሀገር ተረካቢ ናቸው። እነሱን መንከባከብ አለብን። እነሱ ጋር መሰራት አለበት። ስለዚህ ወጣቶች እንዲያውም more እዚህ ጋር ቢሰሩና የአንዳንድ ትምህርት ቤት በየቦታው ተወስዶ እንደዚህ አይነት ነገር ቢሰራ በጣም ደስ ይለኛል። ስለኛ ስንመጣ እስኪ ያለውን ሁኔታ ለተመልካቾቻችን ትንሽ ገለጻ ብትሰጠን፣ ከመጀመሪያው ጀምሮ እስካሁን ድረስ ያለው ሁኔታ ማለት ነው። በገንዘብም በኩል እና ያለንበትም በኢንጂነርም size ምን ምን እያደረግን እንዳለን እስኪ።
አመሰግናለሁ ትዕግስት። አዎ፣ የዛሬ 3 ዓመት የጀመርነው ፕሮጀክት ነው። In fact እኔም ያኔም ነበርኩ የሻማ ዝግጅት ተደርጎ እና ከዛ በኋላ አሁን በተለያየ ጊዜ የገቢ ማሰባሰቢያ ዝግጅት ተደርጎ፣ ዝግጅቶቹን ብቻ አይደለም፣ በተለያየ የገቢ ማሰባሰቢያ ወይ የ fundraising ስልት እየተጠቀምን እዚህ ደርሰናል። እኔም በአጋጣሚ እንዳልሽው ቅርብ ጊዜ አሁን ጥር ወር አዲስ አበባ ነበርኩ። ለመጀመሪያ ጊዜ እድለኛ ሆኜ ትምህርት ቤቱን ሄጄ ጎብኝቻለሁ። ከኢንጂነር ጸጋይ እና ርዕሰ መምህሩም አቶ አዝመራውም ነበረ። አዳራሹ የት ቦታ እንደደረሰ ራሱ የትምህርት ቤት ሁኔታ ራሱ አይቼዋለሁ። አዎ፣ እና በቅርብ ጊዜ በ February 22 2020 fundraising ዝግጅት እንደነበረን እናስታውሳለን።
ነበረን። አዎ።
በሱ ዝግጅት ላይ በዝግጅቱ ቀን በዕለት ዕለት የተገባው በጨረታ፣ በገቢ፣ በመጠጥ፣ በምግብ፣ በተለያየ ነገር፣ በልገሳም ራሱ፣ ከዛም በፊት ደግሞ በ business sponsor ያደረጉን፣ በግል ደረጃ ስፖንሰር ያደረጉን፣ በግል የለገሱት ሲደመር በአሁኑ በቅርብ ጊዜ ራሱ የተሰበሰበው 9203 ፓውንድ ከ75 ሳንቲም ነበረ።
እሺ እሺ።
አሁን ወጪያችን ሲቀነስ መቼም በዕለቱ ቀን መቼም ወጪ አለ፣ የአዳራሽ የተለያየ ነገር፣ ጥሬ ገንዘብ የገባ 6671 ከ29 ሳንቲም።
በእለቱ ቀን አይደል እሱ? አዎ አዎ። እሱ ችግር የለም። አዎ አዎ። Okay okay።
ይሄ የአሁኑ ነው፣ ግን በቀኑ ቀን ግን ከዚህ በፊት በተለያየ ጊዜ በዛም ዕለቱ ራሱ አንዱ ትልቁ ፕሮግራም እላለሁ እኔ ስለመራሁት የሂሳብ ክፍል ገለጻ ነበረ።
በቀኑ ቀን ማለት ነው። አዎ አዎ
እና ፕሮጀክታችን ከጀመረ ጀምሮ ከኢንጂነር ጸጋዬ እየሰራን ያለው፣ በዚህ ምክንያት እሱንም ማመስገን የምፈልገው፣ የአዳራሹ እንዳለ ወጪው አዳራሽ ሰርቶ እስከሚያልቅ በኢትዮጵያ ብር ደረጃ 1.392 ሺህ ብር አካባቢ እና እሱን ለመጨረስ በተለያየ ጊዜ የገቢ ማሰባሰቢያ ዝግጅት በሌላ ስልቶችም ገንዘብ ልከናል።
አዎ። እንደ GoFundMe እና donation።
አሁን እንደ GoFundMe ም ከፍተናል። በልገሳም የሰጡን ሰዎች አለ።
አዎ
በባንክ account ቀጥታ እያስገቡ አሉ። ስለዚህም ከዚህም ቪዲዮ መገባደጃ በኋላም የባንክ account detail ኣችንን፣ የ GoFundMe page ኣችን detail እናስቀምጣለን።
አዎ።
እና በተለያየ ዝግጅት የተገባ ገንዘብ እስካሁን የሄደው በፓውንድ ደረጃ በፓውንድ ራሱ ወደ
በፓውንድ
574 ፓውንድ።
19,574 ፓውንድ ወደ ኢትዮጵያ ሄደ ብር ማለት ነው። እሺ።
እና አሁን የቀረን እንዳልሽው በ construction ም ደረጃ በገንዘብም ደረጃ ብዙ ሄደናል። በ construction ሁለት ሶስተኛ ጨርሰናል። አሁን ራሱ ጥር ወር የሄድኩበት የጣራውን ስራ እየተጀመረ ነው። እሱም እየቀጠለ ነው። አሁን በዚህ በ February 22 ዝግጅትም ተጨማሪም ገንዘብ ይላካል። ያንን ስራ ይቀጥላል። አሁን የቀረን ወደ 11,000 ፓውንድ አካባቢ ነው። ከዛም ደግሞ የተወሰኑ finishing ኦችን ትንሽ ሳይቀረን አይቀርም፣ ግን አዳራሹን ለመጨረስ 11,000 ፓውንድ።
እንግዲህ ዋናው ነገር ምንድን ነው? ከኢንጂነር ጸጋዬ ጋር ባለፈው ስነጋገር ነበር ከእኔ ጋር። ወደ መጨረሻው አካባቢ ብዙ ሰው I'm sure ያውቃል። የኢንጂነር እንትን ያለው ሰው ብዙ ጊዜ ገንዘብ የሚፈጀው finishing ላይ ነው እና more ኡን ወደ ላይ ስለመጣብን ነው፣ ወደ ላይ ያለው ነው more የሚፈጀው። ለዛ ነው መጨረሻ ላይ ብዙ የሚሆነው። እና ዋናው ነገር እንዳልከው የእንግሊዝ ሕዝብ አጠቃላይ ኢትዮጵያን ኤርትራውያንም በደንብ ረድተውናል፣ እየረዱን ያሉት እነሱን በጉልበትም በመጠጥ በመስጠት እና በአጠቃላይ መጥተው በማገልገል፣ ትኬት በመሸጥ፣ ስፖንሰር በማድረግ የረዱን እጅግ አድርገን እናመሰግናለን። እዛም ደግሞ እንዳልከው አቶ አዝመራው፣ ወይዘሮ ሰላማዊትና ኢንጂነር ጸጋዬ በጣም ትልቅ ስራ እየሰሩ ያሉ ከኛ ይልቅ፣ በተለይ ኢንጂነር ጸጋዬ ራሱን የሚሰራውን በፍጹም ምንም ለትርፍም አይደለም፣ በቃ ለልጆቹ መሆን አለበት ብሎ አስታውሳለሁ። ባለፈው ይህን ጊዜ በእንጨት የተዋዋልነውን መቀየር አለበት ብሎ በብረት ካለምንም ተጨማሪ ሂሳብ የጨመረልን ሰው ነው እና በዚሁ አጋጣሚ እጅግ አድርገን እናመሰግናለን። ከእኛም ጋር ደግሞ አብሮ as a community የሚያገለግሉን ወንድሞቻችን እህቶቻችንን እጅግ አድርገን እናመሰግናለን። ሲሳይ I'm sure ያስገባችኋል ብዬ እገምታለሁ በዚህ። እና አጠቃላይ አሁን እንዳልከው 11,000 ፓውንድ የሚያስፈልገው በምን መልኩ ነው ህዝቡ እኛን ሊያገኘን የሚችለው ማለት ነው? ይህን ነገር ለመሙላትና ገንዘቡን ለመጨረስ ምንድን ነው የምንጠቀምበት method?
አሁን የምንጠቀመው መቼም ከዚህ በኋላ መገባደጃ እንዳልሽው እንደ መግቢያ ላይ እየደረሰን ነው። ስለዚህ 11,000 ሲባል አንዳንድ ጊዜ ትንሽ ትልቅ ይመስላል፣ ግን እንዳልኳችሁ እስካሁን 19,000 ፓውንድ ልከናል። ቀላል አይደለም። ስለዚህ ይህም ሁሉም የእኛም ስራ ብቻ አይደለም፣ የአጠቃላይ የለንደንም የእንግሊዝ ሀገር ያለው ነዋሪ ህዝብ ስራ ነው።
ደረጃ የሚረዱን አሉ by the way።
በዓለምም ደረጃ በዓለምም እነሱም ጨምር፣ ይቅርታ፣ ከእነሱም ጨምር። እኛም አሁን እንዳልኩት ቅርብ ጊዜ ስሄድ አቶ አዝመራውም ራሱ ይሄ አዳራሽ ሲያልቅ ሀውልት የሚሆነው ለለንደን ህዝብ ነው እና ለሰራው ህዝብ። ስለዚህ ቀላል አይደለም። እናንተም ሰርታችሁ ወደፊት አንድ ነገር እኔ ለሀገሬ የሰራሁት ብላችሁ እኛም ኮርተን እናንተም ኮርታችሁ የምትሄዱበት ቦታ ነው። አሁን ስልቶች ስንል የተለያየ አለ። በመጀመሪያ ደረጃ GoFundMe page አለን። እሱም ከአምና ጀምሮ እየተንቀሳቀሰ ነው። እሱም በተለይ የሚረዳን እዚህም ሀገር ያሉ ከውጭ ሀገርም ያሉ ኢትዮጵያኖች እና ኤርትራኖች ብቻ አይደሉም። እኔም ሁላችንም በዚህ ቡድን ያሉ በተለያየ በኔትወርኮቻችን በመስሪያ ቤትም ደረጃም ፈረንጆቹም የሰጡም አሉ፣ የለገሱም አሉ። ሁለተኛ ደግሞ አንዳንድ ሰው ቀጥታ በባንክ account ማስገባት ይቻላል። ሶስተኛ ደግሞ ማናችንም ከዚህ ፕሮጀክት ቡድን መሀል ተገናኝቶ ወይ sponsorship ticket መያዝ የሚፈልግ ካለ ወይ በሌላ ነገር ገንዘብ አዋጣለሁ ካለ እኛንን contact ማድረግ ይቻላል። እና ሁላችንም የምንሰራው ለህብረተሰባችን ነው። አንዳንድ ጊዜ ትንሽ ማዝንበት ነገር ቢኖር እዚሁ እንደው የዚህ ሀገር ጫናም እናውቃለን፣ ግን ስታነጻጽሪው በተመቸ ኑሮ እየኖረን ስንት ሙያ፣ ጉልበት፣ አቅም እያለን ባልሆነ ነገር ስንከፋፈል እና ህብረተሰባችን ማገልገል የማንችልበት ምክንያቶች ሲኖሩ ትንሽ አዝናለሁ። እኔ የማምንበት ነገር ቢኖር እዚሁ ህብረተሰባችን ከተጠናቀረ የትና የት እንደርስ ነበረ። እዚሁ ራሱ ብዙ ይሰራል።
ብዙ ይሰራል።
እንኳን ኢትዮጵያ ሄዶ አቅሙ እዛው ተደምሮ ቢገባ ሌላ ነገር ነው። ስለዚህ
Community ም ራሱ ማገልገል ቢቻል ኑሮ አሁን እንዳየው ሌላ ኮሚቴ ስታይ ፖሊሾች፣ ህንዶች የራሳቸው community center አላቸው። እኛ community center እንኳን የለንም። እንግሊዝ ሀገር የሁሉ ዓመት ከብዙ ዓመት በፊት የተሰደደ ኢትዮጵያ ብዙ የሚኖርበት ሀገር ነው። ከ100,000 ህዝብ በላይ አለበት የሚባል ሀገር ማለት ነው። የራሳችን community center እንኳን የለንም። ያ ምንድን ነው? አንዱ ሀሳብ ያመጣል፣ አንዱ እንትን ይላል፣ ይፈርሳል። አንድ ነገር ይጀምራል፣ ይፈርሳል። እና ይሄ ነገር መቆም አለበት፣ መጠንከር አለብን። በተለይ በተለይ ደግሞ ህጻናቶች ይህን ትምህርት ቤት የመረጥንበትና ዋነኛውም እየሰራን ያለነው ቅድም እንደተናገርኩት ለሌሎቹ ትምህርት እንዲሆን ነው፣ ለወጣቶቹ በተለይ። ለምን ወጣቶቹ ህጻናቶች ላይ እንዲሰሩ መጋበዣ መድረክ ይሆናል ብለን እናስባለን። ምንድን ነው አሁን የትምህርት ቤት እንዳልኩት ቅድም ህጻናቶቹ የሞቱበት ነው፣ በረሃብ የሞቱበት፣ በልመና ስራ የሚተዳደሩበት፣ እናት አባታቸው አይነ ስውር ሆኖ እናትና አባታቸው መሬት አስቀምጠው ሂደው ለሚማሩበት፣ በጾማቸው ሳይበሉ እንትን ሳይሉ የሚኖሩበት ትምህርት ቤት ነው። እና እንዲህ አይነት ትምህርት ቤት በእያንዳንዳችን በተወለድንበት ባደግንበት ሰፈር እያነሳን አንዳንድ ትምህርት ቤት እንደዚህ ብናደርግ ኢትዮጵያ ሀብታም ሀገር ነች። መርዳት እንችላለን። ግን እንዳልኩ ሰው እየተደቋቆሰ ራስ በራሱ እየተጣጣለ እንዳይሰራ አድርጎ ህዝብ ህብረተሰቡን አስቀምጦታል። እና ከዚህ እንውጣ ነው የምለው ያለሁት። እንግዲህ የምትጨምረው ነገር ካለ ጨምርና እዚህ ላይ እንጨርሳለን ማለት ነው።
እሺ፣ አንድ መልእክት አለኝ ለህዝብ እና መልእክቴ ይሄ ነው። መጀመሪያ በጊዜያችሁ፣ በጉልበታችሁና በገንዘባችሁ የረዳችሁን ሰዎች በልጆቹ ስም በትምህርት ቤቱ ስም እጅግ እናመሰግናለን። ከዛም አልፎ ከዚህ ፕሮጀክት ጅማሬ የጀመሩ፣ ሀሳቡን ጥያቄም አቅርበውም ከጎናችንም እየሰሩ ያሉት የትምህርት ቤቱ ርዕሰ መምህር አቶ አዝመራው፣ መምህርት ወይዘሮ ሰላማዊት እና ኢንጂነር ጸጋዬ እጅግ እናመሰግናለን። አሁን መገባደጃ እንዳልነው ደርሰናል ለመገባደድ። ግን ይህንን ፕሮጀክት ለመጨረስ እስካሁንም ከጎናችሁ ጊዜያችሁ፣ ጉልበታችሁ እና በተለይ ገንዘባችሁን የሰጣችሁን ሰዎች አሁንም እርዳታችሁ እንዳይለየን አደራ እላለሁ። ስለዚህ አሁን የቀረንን ግብ ለመሙላት ገንዘብም ከሆነ በገንዘብ፣ ጊዜ ከሆነ በጊዜ፣ በጉልበት ከሆነ ጉልበት፣ በሀሳብም ደግሞ በሆነ እንዴት አይነት ገቢ ማሰባሰቢያ fundraising ማድረግ የምንችል ሀሳብ ካላችሁ አጋሩን እና እንደ ፈጣሪ ፍቃድ ቶሎ ብለን ጨርሰን እቺን አዳራሽ አስረክበን ወደሚቀጥለው እንጓዛለን። እስካሁን ለሰራችሁት ላገዛችሁን አመሰግናለሁ። ወደፊትም ደግሞ ስልክም ኢሜይልም በብዛት እንደሚደርሰን ተስፋ አለኝ። ስለዚህ ለወደፊትም እርዳታ ባይመጣም ለዛም ሆኖም አመሰግናለሁ እላለሁ። ከጎናችን እንዳትለዩ።
እሺ ቴዲዬ፣ እኛም ደግሞ እዚህ ጊዜን ፈጅተህ እዚህ ስቱዲዮአችን ድረስ መጥተህ ይህንን መግለጫ ስለ ብሩህ ተስፋ ትምህርት ቤት ስለሰጠን እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ ይረዳንና ይህንን ሂደን የምንመርቅበት ጊዜ ይመጣል ብዬ አስባለሁ። እንግዲህ ተመልካቾቻችን፣ የዛሬው ዝግጅታችን ስለ ብሩህ ተስፋ ትምህርት ቤት አጠቃላይ ሪፖርት አቅርበናል። እንደተደሰታችሁ እንተማመናለን። ጥያቄ ካላችሁ በስልክም ሆነ በኢሜይል contact ብታደርጉን ሁሉንም ነገር ልናስረዳችሁ ወይም ደግሞ መረጃ ልንሰጣችሁ በጣም ደስተኞች ነን። ከዚህ በተጨማሪ ደግሞ አራዳ ቲቪ ባለፈው ዓመት ሁለት ግለሰቦችን በበጎ አድራጎት ስራ ሸልሟል። የአራዳ ቲቪ የመጀመሪያ award ceremony last June ነበረ። አሁንም ይቀጥላል። ሁለተኛ ዓመት ወደ June መጀመሪያ አካባቢ ነው የሚሆነው። በዛ ዝግጅት ላይ በቅርቡ እናስታውቃለን መቼ እንደሚሆንና የት እንደሚሆን። በተጨማሪ ደግሞ በቫይበር group ላይ የ business center ከፍተን ከ600 በላይ የንግድ ባለቤቶችንና ህብረተሰቡን እያገናኘን እንገኛለን። በዚሁም ደግሞ ከኛ ጋር ሆናችሁ ማስተዋወቅ የምትፈልጉት ነገር ካለ ከኛ ጋር እንድትሆኑ እየጋበዝን፣ በ website ኣችን ደግሞ በተለይ በእንግሊዝ ሀገር የሚደረግ የ community ስራ ሆነ ዝግጅት የመደራረብ ነገር እንዳይፈጠርና በአንድ ቀን ውስጥ ሶስት አራት ዝግጅት እየተዘጋጀ ስላስቸገረ ያንን ነገር ለመቅረፍ በ website ኣችን event page ከፍተን እያስተናገድን እንገኛለን። በዛም ደግሞ ዝግጅት ያላችሁ ሰዎችና አዘጋጆች contact ብታደርጉን፣ ዝግጅትን ደግሞ ለማወቅ website ኣችንን አራዳ ቲቪ ለንደን ብላችሁ ብትገቡ ታገኙናላችሁ ለማለት ነው። በ social media ደግሞ በፌስቡክ ድረገጻችን አራዳ ቲቪ ብላችሁ like እና follow አድርጉን። Subscribe ደግሞ በዩቲዩብ ቻናላችንን አራዳ ቲቪ ለንደን ብላችሁ subscribe እንድታደርጉን አደራ እንሰጣለን። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ድረስ ሰላም።